ባለፈው ሳምንት የእግዚአብሔር እንደረዳን መጠን የይቅርታ ሕይወት በሚል ርዕስ ስንማር ነበር። ለትምህርታችን መነሻ ያደረግነው ኃይለ ቃል ያለው በኤፌሶን ምዕራፍ 4 ቁጥር 32 ላይ ነው። እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ የሚል ነው። እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እና ባለፈው ሳምንት እግዚአብሔር በክርስቶስ እንዴት ይቅር እንዳለን፣ እግዚአብሔር በክርስቶስ እንዴት የይቅርታ ሕይወትን እንደሰጠን አይተናል። በተለይ ደግሞ ይሄ ትምህርት አሁን የመስቀሉን በዓል በምናከብርበት ጊዜ የበለጠ እውን የሚሆን፣ የበለጠ ትርጉም የሚሰጥ ትምህርት ይሆናል። እግዚአብሔር በክርስቶስ ይቅር ብሎናል፣ በመስቀሉ ላይ ባከናወነው ስራ። በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ላይ ሐዋርያው ቅዱስ ጳውሎስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ ይላል። እግዚአብሔር በደልን ሳይቆጥር ራሱን ሰጥቶ ለእኛ ልጁን ሰጥቶ ወልደ እግዚአብሔር ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ለእኔና ለእናንተ የይቅርታ ሕይወትን ሰጥቶናል። ስለዚህ መስቀሉ የይቅርታ ምልክት ነው። መስቀሉን ስናይ ለኃጢአት ዋጋ የተከፈለበት ቢሆንም፣ የጌታ ደም የፈሰሰበት ቢሆንም፣ መከራ የተቀበለበት ቢሆንም ለእኔና ለእናንተ ለክርስቲያኖች መስቀሉ የእርቅ ምልክት ነው። መስቀሉ ጥል የተገደለበት ነው። መስቀሉ ሰላም የታወጀበት ነው። ስለዚህ በዚህ በመስቀሉ የተከናወነውን የክርስቶስን ማዳን፣ በዚህ በመስቀሉ የተከናወነውን የአምላካችንን ምሕረት፣ የአምላካችንን ይቅርታ እኔና እናንተ እውን ልናደርገው በሕይወታችን እንደሚገባን፣ በእምነት ገንዘብ ልናደርገው እንደሚገባን ተነጋግረናል። ነገር ግን ባለፈው ሳምንት ያነሳነው ምን ነበር? እግዚአብሔር ለኛ ለሁላችንም ይህንን ይቅርታ ያወጀ ቢሆንም፣ ይህንን ይቅርታ ለእኔና ለእናንተ የሰጠ ቢሆንም፣ ብዙዎቻችን ግን ይህን ይቅርታውን ለመቀበል፣ ይህን ይቅርታውን እግዚአብሔር ይቅር እንዳለን፣ እንደማረን፣ እንደተወልን ለማመን በጣም ሲከብደን እናያለን። እናም ተናግሬዋለሁ ያለፈው ሳምንት፣ ዛሬ የምናገረዋለሁ። አንዳንድ ጊዜ በእግዚአብሔር ቤት እንመላለሳለን። ነገር ግን ልክ እግዚአብሔር እየተከታተለ እግር ከእግር በደላችንን የሚቆጥር፣ ቂም የያዘብን፣ ጸሎታችንን የማይሰማን፣ የእንጀራ ልጆቹ ያደረገን የሚመስለን ብዙዎች ነን። እግዚአብሔር ይቅር ብሎን ማለት ነው። አንዳንዶቻችን ደግሞ ከእግዚአብሔር ጋር ብቻም ሳይሆን ከራሳችን ጋር ደግሞ እግዚአብሔር ይቅር ቢለንም አይ እኔ ይቅርታ የሚገባኝ ሰው አይደለሁም፣ እግዚአብሔር እንደኔ ያለውንማ እንዴት ይቅር ይላል? እግዚአብሔር እንደኔ ያለውንማ እንዴት ይምራል? እግዚአብሔር እንደኔ ያለውንማ እንዴት ይሰማል? ብለን የእግዚአብሔርን ምሕረት የእግዚአብሔርን ይቅርታ ለእኛ እንደማይገባ ደምድመን የተቀመጥናለን።
ይህ በጣም አደገኛ ነገር ነው እና ከዚያ ነፃ እንድንወጣ ነበረ ያለፈው ሳምንት የተነጋገረው። እንዳየነው እንደተመለከትነው ክርስቶስ በመስቀሉ ላይ ባከናወነልን ስራ፣ በእርሱ በፈሰሰው ደሙ፣ በተቆረሰው ስጋው፣ በማዳኑ ስራ እኔና እናንተ የእግዚአብሔር ልጆች ሆነናል። እግዚአብሔር የተመሰገነ ይሁን። እኔና እናንተ ምን ሆነናል? የእግዚአብሔር ልጆች ሆነናል። በእርሱ የመስቀሉ ስራ እኔና እናንተ ክርስቶስን ለብሰናል። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሰይጣን እኔና እናንተን ቢከስ፣ ዓለም የተለያየ ነገርን ቢያወራ፣ የተለያየ ነገርን ቢናገር፣ ሰዎች የተለያየ አቃቂር ቢያወጡ፣ በክርስቶስ ያለንን ስፍራ ማንም ሊወስድብን አይችልም፣ እኛ ካልገፋን በስተቀር፣ እኛ አይገባንም ብለን ረግጠነው ካልሄድን በስተቀር። ለዚህ ነው ሁልጊዜ መጠንቀቅ ያለብን ነገር የኔና የእናንተን በደል ከክርስቶስ የመስቀል ስራ በላይ እንዳናደርገው። ለምን? የክርስቶስ ደም የማያነጻው ኃጢአት የለም። የክርስቶስ ማዳን የማይሸፍነው በደል የለም፣ የማይሸፍነው ኃጢአት የለም። የኔና የእናንተን በደል ለማዳን፣ የኔና የእናንተን ኃጢአት ለማንጻት ነው በመልዕልተ መስቀል ላይ ወልደ እግዚአብሔር ኢየሱስ ክርስቶስ ምን ያለው? ደሙን ያፈሰሰው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለው። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ይሄን ለሕሊናችን ልንናገር ይገባል። ይሄን ለልባችን ልንናገር ይገባል። በዛሬው ዕለትም ከዚህ ጋር የተያያዘ ነገር ነው የምንማረው። በተለይ ስለ ይቅርታ ስናስብ እንደው ወደ ይቅርታው ከመግባታችን በፊት፣ እንደው ስለ ይቅርታ ከመነጋገራችን በፊት በጣም ልንነጋገርበት የሚገባ ዋና ነገር አለ። ለምንድን ነው ትንሹ ትልቁ ነገር የሚያጣላን ብላችሁ ታውቃላችሁ? ለምንድን ነው በትንሹ በትልቁ እንደው ብው የምንለው? ዛሬ ሁሉም እኮ ነው እንደዚያ የሆነው። ትላንት ከትላንት ወዲያ ንቀነው የምናልፈው ነገር፣ ትላንት ከትላንት ወዲያ ቸል የምንለው ነገር፣ ትላንት ከትላንት ወዲያ ስቀነው አይ አንተ ነገር ደግሞ አይ አንቺ ነገር ደግሞ ተባብለን የምናልፍበት ነገር ዛሬ ወንድማማችነት የሚጠፋበት፣ ባልንጀርነት የሚፈርስበት፣ ቤት አደጋ ላይ የሚወድቅበት የሆነበት ጊዜ ነው። ስለዚህ ዛሬ አጠር ባለ፣ ትላንትናም ደመራ ላይ ቆይታችኋል፣ ደክማችኋል። ዛሬ ምን ያህል ይዛችሁ አጠር ባለ መንገድ ስለዚህ ስለ ጉዳታችን ምክንያት እንነጋገራለን። ለምንድን ነው መጎዳታችን? ምክንያቱ ምንድን ነው? ቅሬታ ብቻ አይደለም፣ ደግሞ የውሸት አይደለም። ቅሬታው በደንብ ነው ቅር የሚለን። የውሸት አይደለም ጉዳቱ፣ በደንብ ነው የምንጎዳው። ለምንድን ነው የምንጎዳው? ለምንድን ነው ቅር የምሰኘው? ለምንድን ነው መበሳጨት በሌለብኝ ነገር ላይ የምበሳጨው? ማዘን በሌለብኝ ነገር ላይ የማዝነው ለምንድን ነው? ደግሞስ የእግዚአብሔር ቃል በዚህ ጉዳይ ላይ ምንድን ነው የሚመክረኝ? ምንድን ነው የሚናገረኝ? የሚለውን ዛሬ እንመለከታለን፣ እናያለን። አንድ ሁለት ጥቅሶችን አነብላችኋለሁ። የመጀመሪያው አንደኛው ወንጌሉ ላይ በዛሬው ወንጌል ላይ የተነበበልን ቃል ነው እና በጣም የሚገርም ቃል ነው። የማርቆስ ወንጌል ምዕራፍ ስንት ነበር የተነበበው? ትዝ ካላችሁ 14፣ 4፣ 4፣ ይቅርታ እኔው ራሴ ተሳሳትኩ። ምዕራፍ 4 ነበር የተነበበው። ምዕራፍ 4 ላይ ቁጥር 24 ላይ ምን ይላል? ምን እንድትሰሙ ተጠበቁ ይላል። ምን እንድትሰሙ ተጠበቁ፣ በምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል ይላል። ስለዚህ በዛሬው የይቅርታ ሕይወት ትምህርታችን ላይ፣ በዛሬው የይቅርታ ትምህርታችን ላይ ይዛችሁልኝ እንድትሄዱ በእግዚአብሔር ስም የማሳስባችሁ ይህችን ጥቅስ ነው። የዛሬ ሳምንት እግዚአብሔር በክርስቶስ ኢየሱስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ነበር አይደል የተባባልነው። ስለዚህ ዛሬ ደግሞ የምትይዙልኝ ኃይለ ቃል ይሄ ነው። ዛሬ በቅዳሴውም ጊዜ በእውነት በሥጋ ወደሙ ፊት ያነበብነው ቃል ስለሆነ ምን የሚለው ቃል እንደገና እደግመዋለሁ። ቁጥር 24 ላይ ምዕራፍ 4 የማርቆስ ወንጌል ቁጥር 24 ላይ ምን እንድትሰሙ ተጠበቁ። እስቲ በሉልኝ አንድ ላይ ምን እንድትሰሙ ተጠበቁ። እስቲ እንደገና በሉት። ምን ማለት ነው ይሄ ቃል? ለምንስ ነው ይሄ የተነገረው? ለምንድን ነው ጌታ ይሄንን የተናገረው? ለምንድን ነው ይሄንን ማስጠንቀቂያ የተናገረው? በነገራችን ላይ ምን እንድትሰሙ የሚለው ቃል የመጀመሪያውን ኃይለ ቃሉን እንየው። ምን እንድትሰሙ ማለት ምን አይነት ነገር እንደምትሰሙ፣ ምን አይነት ነገር ወደ ጆሮአችሁ እንደሚመጣ እንደምትሰሙ የሚለው ቃል ዝም ብሎ ጆሮ ላይ ማንቆርቆር ብቻ አይደለም። ምን አይነት ነገር አይምሯችሁ ላይ እንደምታስቀምጡ፣ ምን አይነት ነገር እንደምታወጡ እንደምታወርዱ፣ ምን አይነት ነገር እንደምታስቡ፣ ስለምታስቡት ነገር ተጠበቁ። ተጠበቁ ማለት ምን ማለት ነው? ጠብቁት፣ ጋርድ አድርጉት ራሳችሁን፣ ወይም ደግሞ ተጠንቀቁ ነው። ከሁሉ በላይ ምን እንደምትሰሙ። በነገራችን ላይ ዛሬ ምን እንደምትሰሙ ብቻ አይደለም፣ ምን እንደምታዩ፣ ምን እንደምትሰሙ፣ ምን እንደምታሰላስሉ፣ ምን በአእምሯችሁ ላይ እንደምታስቀምጡ ተጠበቁ። ጌታ ለምንድን ነው ይሄን የተናገረው? ብዙ ጊዜ ቅሬታ ወይም ደግሞ ግጭት በሚፈጠርበት ጊዜ ሰዎች ይጠይቁናል። ለምንድን ነው የተናደድከው እንደዚህ? ወይም ደግሞ ለምንድን ነው እንደዚህ የተናደድሽው? ለምንድን ነው እንደዚህ ያዘንሽው? ለምንድን ነው እንዲህ ያዘንከው? ለምንድን ነው እንዲህ የተጎዳኸው? ብለው ይጠይቁናል። የዚያን ጊዜ ምን እንላለን? ይሄን ይሄን ይሄ ነገር ስለሆነ ነው እንላለን። ይሄ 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 ነገር ስለተከናወነ ነው። ይሄ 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 ነገር ስለደረሰብኝ ነው እንላለን። ነገር ግን አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ብዙ ጊዜ የሚጎዳን ይህንን አባባል ብዙ ጊዜ ሰምታችሁታል። ነገር ግን ዛሬ ከእግዚአብሔር ቃል አሳያችኋለሁ ምን ያህል እውነት የሆነ ቃል እንደሆነ፣ ምን ያህል በዚህ ጉዳይ ላይ ማሰብ እንዳለብን። ምንድነው ብዙ ጊዜ የሚጎዳን፣ ብዙ ጊዜ ልባችንን የሚሰብረው፣ ከወንድሞቻችንም ከእህቶቻችንም ጋር ያለንን ሰላም ገደል የሚከተው፣ የብዙ ዘመን ባልንጀርነት፣ የብዙ ዘመን መልካም ጉዞ እንዳለ ውሃ የሚበላው የደረሰብን ነገር ወይንም ደግሞ ተከናወነ ያልነው ነገር ሳይሆን ስለዚያ ነገር ያለን ሐሳብ ነው። የሰማችሁ ነው። ስለዛ ነገር ያለን ሐሳብ ነው። ስለዛ ነገር ያለን እይታ ነው። ስለዛ ነገር ያለን አመለካከት ነው። ይህን ምን ማለት እንደሆነ እናገራለሁ። በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተደጋጋሚ ስለዚህ ጉዳይ ሲናገር እናያለን። ልባችሁን ጠብቁ ሲለን እናያለን። ማለት ስለዚህ ሰፊ ነገር ስለሆነ ዛሬ በእውነት በጣም አጠር ያለውን ውሱን የሆነው ነገር ላይ ብቻ ነው ለመናገር የምፈልገው። በብሉይ ኪዳን በአዲስ ኪዳን አእምሯችንን ስለመጠበቅ ሰፊ የሆነ የእግዚአብሔር ቃል እናገኛለን እና በዚህ ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን እንደምትሰሙ ተጠንቀቁ ይለናል፣ ተጠበቁ ይለናል። ምን አይነት ነገር እንደምትሰሙ፣ ምን አይነት ነገር እንደምታዩ፣ ምን አይነት ነገር አእምሯችሁ ላይ እንደምታስቀምጡ ተጠበቁ ይለናል። በመጽሐፍ ቅዱስ ላይ አእምሯቸው ላይ የማይረባ ነገር በማስቀመጣቸው የተጎዱ ሰዎች አሉ። አእምሯቸው ላይ ያልሆነ ነገር በማስቀመጣቸው ወደ ተሳሳተ መንገድ የሄዱ ሰዎች አሉ። አእምሯቸው ላይ የማይረባ ነገር በማስቀመጣቸው እግዚአብሔርን ያሳዘኑ ሰዎች አሉ። በዛው መጠን ደግሞ እንደገና ደግሞ አእምሯቸው ላይ እግዚአብሔራዊ የሆነ በጎ የሆነ መልካም የሆነ ነገር በማስቀመጣቸው የተጠቀሙ ሰዎች አሉ። ብዙ ጊዜ በተደጋጋሚ የምናነሳው ነው ይሄንን ታሪክ። ከብሉይ ኪዳን በዋናነት እንደው በቀዳሚነት እንድታዩት የምፈልገው የቃየልን ታሪክ ነው። ከዚህ በፊትም በሰፊው ተመልክተነዋል። ቃየንን በምንመለከትበት ጊዜ ቃየን ለእግዚአብሔር ለአምላኩ መስዋዕት ሊያቀርብ በእግዚአብሔር ፊት መጣ። ብዙ ሰዎች ትኩረት የሚሰጡትና እግዚአብሔር የቃየንን መስዋዕት ያልተቀበለበትን ምክንያት ሲናገሩ ትኩረት የሚሰጡት ባቀረበው መስዋዕት ላይ ነው። ቃየል ያቀረበው መስዋዕት ልክ ስላልነበረ ነው ብለው ነው የሚያስቡት። ነገር ግን አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ የቃየል ትልቁ ችግር ያቀረበው መስዋዕት ብቻ ሳይሆን ያቀረበበት የልብ ዝንባሌም ነበር። ያቀረበበት የልብ ሁኔታ ነበር፣ የአእምሮ ሁኔታ ነበር። ከየት ነው ይህንን የምናገኘው? የት ላይ ነው ይህንን የምንመለከተው? ተመልከቱ። ጌታ እግዚአብሔር አምላክ ራሱ ለቃየል የነገረው ይህንን ነው። መጽሐፍ ቅዱሳችሁን ተመልከቱ። መጽሐፍ ቅዱስ የያዛችሁ፣ ዛሬ መጽሐፍ ቅዱስ ያልያዘ የለም። ምክንያቱም ሴልፎናችሁ ሁሉ መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱሳችሁ የምትከታተሉ ከሆነ መከታተል ትችላላችሁ። እና በዚህ ላይ ምንድን ነው የሚለው? ከብዙ ቀንም በኋላ ቃየል ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ምን አለ? ተናደደ። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። በዚህ ጊዜ እግዚአብሔር ምንድን ነው ያለው? ጥያቄ ጠየቀው። እና ይህ ትልቅ ጥያቄ ነው። ዛሬ እኔና እናንተ በእያንዳንዱ ነገር ራሳችንን ልንጠይቀው የሚገባን ነገር ነው። በእያንዳንዱ ነገር ለምሳሌ እንደው በጣም common የሆነውን ነገር እንናገር። ተራ በሆነ ነገር፣ በጣም ትንሽ በሆነ ነገር በወንድማችን ላይ በእህታችን ላይ እንናደዳለን፣ እንቆጣለን። የዛን ጊዜ ብዙዎቻችን የምናደርገው ምንድን ነው? ትኩረት የምናደርገው እዚያ ቁጣችን ላይ ነው፣ ደጋግመን የምናወጣው የምናወርደው። እና ከዛ በኋላ እንዲያውም ሌላ ወደኋላ ተመልሰን ያሳለፍናቸውን መልካም ጊዜያት ያሳለፍናቸውን በጎ ጊዜያት ሁሉ እግዚአብሔር ይቅር ይበለን በክፉ መተርጎም እንጀምራለን። ድሮም እኮ እሷ አይደለም የምንለው፣ ድሮም እኮ እሱ አይደለም የምንለው ብለን መተርጎም እንጀምራለን። ቃየል ተናደደ፣ ፊቱም ጠቆረ። የዚህን ጊዜ እግዚአብሔር ምን አለው ቃየልን? በጣም ቀላል የሆነ ዛሬም እኔና እናንተን ከብዙ ነገር የሚያድነን፣ ከጭንቀት የሚያድነን፣ ከንዴት የሚያድነንን ጥያቄ ቃየልን እግዚአብሔር ጠየቀው። ምን አለው? እግዚአብሔርም ቃየንን አለው ለምን ተናደድክ? እየሰማችሁ ነው? ደከም ያላችሁ ትመስላላችሁ። እየሰማችሁ ነው በደንብ? ምንድን ነው ያለው? ለምን ተናደድክ? ለምን ተናደድክ? እንዲህ ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? እርግጠኛ ነኝ ከአንድ ከሁለት ወር በኋላ፣ ከ3 ወር በኋላ፣ ከዓመት በኋላ ወይንም ከ2 ዓመት በኋላ ዞር ብላችሁ ስታዩ እንደው አሁን ለምን ተናደድኩ ብላችሁ ትጠይቁና ትስቃላችሁ በራሳችሁ። ለምን? ምክንያቱም የሚያናድድ ነገር ስላልሆነ፣ የሚያስቆጣ ነገር ስላልሆነ፣ የሚያጣላ ነገር ስላልሆነ፣ የሚያጋጭ ነገር ስላልሆነ፣ የሕይወታችንን ሚዛን የሚደፋ ስላልሆነ። እና እግዚአብሔር ያለው ይህንን ነበር ቃየልን፣ ቃየል ሆይ ለምን ተናደድክ? ለምንስ ፊትህ ጠቆረ?
ለምንድን ነው የተናደድከው? በጣም የሚገርማችሁ ነገር ይሄንን አይነት ጥያቄ መጠየቅ እንዴት ከብዙ ነገር እንደሚያድን ሳይኮሎጂስቶች ዛሬ ለሰዎች ከሚመክሯቸው ምክሮች አንዱ ይሄ ነው። ያ ክፉ የሆነ ሐሳብ ወደ አይምሯችሁ ሲመጣ አትቀበሉት፣ ተሟገቱት፣ ተከራከሩት፣ ለምን በሉት፣ ከየት መጣ በሉት፣ ምክንያቱ ምንድን ነው በሉት። እና እግዚአብሔርም ያለው ቃየልን ይሄን ነበር። ቃየል ይሄ ንዴት፣ ይሄ ቁጣ፣ ይሄ ብስጭት አንተን ከመቆጣጠሩ በፊት የምጠይቅህ ጥያቄ አለ። ለምንድን ነው የተቆጣኸው? ለምንድን ነው የተናደድከው? ለተከናወነው ነገር መፍትሄ ነው ወይ? ከሁሉም የሚያሳዝነው ነገር ልንገራችሁ። የተቆጣውና የተናደደው የችግሩ ምክንያት ላይ ሳይሆን ሌላ ላይ ነበር። ሌላውን ብሌም ለማድረግ ነበር የፈለገው። ማንን? በዚህ በቃየል case ማንን? መልሱልኝ እንጂ ማንን? አቤልን፣ ወንድሙን አቤልን። ስለዚህ እግዚአብሔር ምን አለው? ለምን ተቆጣህ? ለምን ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ብታደርግ ፊትህ የሚበራ አይደለምን? አንዳንድ ጊዜ አንዳንድ እናቶች ወይንም አንዳንድ አባቶች፣ ወንድሞች ወይንም እህቶች በጣም የሚያሳዝን ነገር ሲፈጽሙ ወይንም ስንፈጽም ራሴንም ልጨምረውና እንገኛለን። ከሕሊናችን ጋር መልካም ሳንሆን ስንቀር፣ ከእግዚአብሔር ጋር አካሄዳችን ትክክል ሳይሆን ሲቀር፣ ሌላ ሸክማችንን የምናራግፍበት ሰው ዞር ዞር ብለን እንፈልጋለን። አይደለም? በዚህ ጊዜ በጣም የምንጎዳው ማንን እንደሆነ ታውቃላችሁ? በጣም የሚቀርቡንን ነው። እየሰማችሁ ነው? በጣም የሚቀርቡንን ወይ ልጆቻችንን፣ ባል ከሆነ ሚስትን፣ ሚስት ከሆነች ባልን ነው የምንጎዳው። ወንድም ከሆነ እህትን፣ እህትም ከሆነች ወንድም፣ ወንድም ወንድምን። ቃየንን እግዚአብሔር ምን አለው? መልካም ብታደርግ ኖሮ ፊትህ ይበራ ነበር ማለት ልብህን አስተካክለው፣ ልብህን አጽናው። ችግሩ ያለው አንተ ጋር ነው። ወደ ውጭ አትሂድ፣ ወደ ወንድም እንዳትሄድ፣ ሌላ መንገድ እንዳትከተል፣ ራስህን እየው፣ ራስህን ተመልከተው ነበር ያለው። እና ማስጠንቀቂያ ሰጠው። ይሄ ማስጠንቀቂያ ለብዙዎቻችን የሚጠቅም ነገር። ስልክ ደውዬላት አልመለሰችልኝም። በጣም በእኛ community በጣም የተለመደው ስለሆነ ወይም ደግሞ ለቅሶ እናንሳው ወይም ሌላው እናንሳው። በዛ የተጀመረ ንዴት አንዳንዴ የት እንደሚደርስ ታውቃላችሁ አይደል? እሱን ስናሳድገው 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 ቆይተን ገዝፎ ገዝፎ እሷማ ሰው አይደለችም ወደሚለው እንደርሳለን። ከስልክ ተነስቶ እኮ ነው። ከስልክ ተነስቶ ከተራ ነገር ሰላም ስላት ዘጋችኝ። ምናልባት ላታይ ትችላለች፣ ምናልባት ላትመለከት ትችላለች። የዚያን ቀን ስራ አድሮ መጥቶ ሊሆን ይችላል፣ ደንዝዞ ሊሆን ይችላል፣ የራሱን የኑሮ ሸክም ተሸክሞ ሊሆን ይችላል። ምንም የምታውቁት ነገር የለም ስለዚያ ሰው። ሰላም ስለው ዘጋኝ። እሱማ ሰው ፊት መቼ ያናግረኛል፣ ሰው ፊት እሷማ መቼ ታናግረኛለች ከሚለው ተራ የሆነ ነገር በቀላሉ ልንፈታው ከምንችለው ነገር ላይ ተነስተን ሄዶ ያ አድጎ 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 አብቦ መጨረሻ ላይ እሱማ ሰው አይምሰላችሁ፣ እኔ በደንብ ነው ማውቀው፣ በደንብ ነው ማውቀው፣ እሱ ሰው አይምሰላችሁ፣ አታውቁትም። እንኳን አይደለም እሱን እግዚአብሔር ካልረዳችሁ ካልረዳን ራሳችንን እንኳን አናውቀው። ለዚህ ነው ብዙ ጊዜ ደጋግመን ለካስ እንዲህ ያለው ሰው ነኝ የምንለው። ራሳችንን እንኳን አናውቅም። ራስን ማወቅን የሚሰጥ ወደ ራሳችን እንድንቀርብ ወደ ራሳችን እንድንመጣ የሚያደርገን ልዑል እግዚአብሔር ነው። ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ስለዚህ ቃየንን እግዚአብሔር ያለው ነገር ቢኖር ይሄንን ነበር። ለምንድን ነው የምትናደደው? ለምንድን ነው የምትናደደው?
አንዳንድ ጊዜ የሚያሳዝነኝን ነገር ልንገራችሁ። ከሰኞ እስከ ዓርብ በምንም አይነት ነገር እንኳን ማንገናኝ፣ በኑሮ አካሄድ እንኳን ማንገናኝ፣ የተለያየ የህይወት ምዕራፍ ላይ ያለን፣ በሳምንት አንድ ቀን ለዛውም ግማሽ ቀን ለዛውም ደግሞ ከቅዳሴ በኋላ ባለች ትንሽ ክፍተት ተገናኝተን ተነፋፍቀን የእግዚአብሔርን ቸርነት የእግዚአብሔርን ምሕረት አውርተን መሄድ ሲገባን ተጣልተን እንኳን እንሄዳለን ከዚህ ቤተ ክርስቲያን። እንደው የሆነ ሴትዮ ዛሬ አግኝቼ አናዳኝ ነው የመጣሁት ምንለዋለን። እንደው ቤተ ክርስቲያኑንም እንደው ምንም ምንም ሳላስቀድስ ነው የመጣሁት፣ ወይንም ደግሞ ያስቀደስኩትን ሁሉ የሰማሁትን ሁሉ ገደል ከተተችብኝ። ለምን? ጌታ የሚለን ይሄንን ነው። ለምን ለምን ገደል ከተተችብሽ? ለምን ገደል ከተተብህ ነው ወይ? በእርግጥ ያ ነው ወይ ገደል የከተተብን? አያችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ይሄ ትልቅ ነገር ነው። ለዚህ ነው ምን እንደምትሰሙ ተጠበቁ የሚለን። በነገራችን ላይ ምን እንደምትሰሙ የሚለውን ቃል ላንሳው እና እንደገና ወደ ቃየል እመጣለሁ። ምን ማለቱ ነው ምን እንደምትሰሙ የሚለው ቃል? ሰሞኑን በዚህ ጉዳይ ላይ በጣም አስብ ነበር። ይህንን ትምህርት ማስተማር ከጀመርኩበት ጊዜ ጀምሮ በጣም ነበር ማስበው የራሴንም ሕይወት አባቶቼ፣ እናቶቼ፣ ወንድሞቼ እዚህ ቦታ ላይ ደጋግሜ ተናግሬዋለሁ። ትረሱታላችሁ እንጂ አንዳንድ ይሄ መድረክ ከፍ ስላለና ከእናንተ በላይ ከፍ ብዬ ስለቆምኩ ከእናንተ የተሻለ ሕይወት አለኝ ማለት አይደለም። እናንተ የምትታገሉበትን እኔ የምታገላለሁ፣ ሁላችንም እንታገለዋለን። እኔና እናንተ የምንፈተነው ፈተና አንድ አይነት ፈተና ነው እና በዚህ ትምህርት ዝግጅቴ ላይ በጣም ስመለከተው የነበረው ራሴ ነበር። እናም እንደዚሁም እናንተ ነበር። እና በምትሰሙበት የሚለው ቃል ብዙ ጊዜ የምንተረጉመው እኛ ከውጭ ያለውንም ነው፣ ከውጭ ያለውን ነው። ግን ይገርማችኋል፣ ብዙ የሚጎዳን እኛው ለእኛው የምንናገረው ነው። እየሰማችሁ ነው? እንደገና ብዙ የሚጎዳን ብዙ የሚያቆስለን እኛው ለእኛው የምንናገረው ነው። በዚህ በቋንቋ ሊቃውንት ዘንድ ይሄ በውስጥ የምንናገረው ለራሳችን በሕሊና የምንናገረውና በውጭ የምንናገረው አውጥተን የምንናገረው አንድ አይነት ነው። ግራመሩም የሰዋስው ፈሊጡም አንድ አይነት ነው። ግን ልዩነቱን ልንገራችሁ። ለምሳሌ እንደዚህ አውጥተን ስንናገር በደቂቃ ምናልባት ከ150 እስከ 200 የሚሆን ቃል ብንናገር ነው በደቂቃ በደንብ እንደው አፍጥነን ብንናገር፣ በአይምሯችን ግን እስከ 3000 ቃላት መናገር እንችላለን። ስለዚህ ብዙ ነው የምናወራው ማለት ነው ለራሳችን። አሁን ጥያቄው ይሄ ነው። ምንድን ነው ራሳችን ከራሳችን ጋር የምናወራው? ስለ ሰው ይሆን? ስለ ራሳችን ይሆን? ምንድን ነው የምንናገረው? ስለዚህ ጌታ ከተናገረው አንጻር እስቲ ወደ ቃየል አእምሮ እስቲ እንሂድ። ቃየል ምን የሚያስብ ይመስላችኋል በዚያ ሰዓት? ምንድን ነው እግዚአብሔር እንዲህ እንዲናገረው ያደረገው? ምንድን ነው ቃየል ልብ ውስጥ ቃየል ያወጣው ያወርደው የነበረው ነገር ምንድን ነው? ቃየል እግዚአብሔር መስዋዕቱን አልተቀበለለትም። ለምን ብሎ አልጠየቀም። ቃየል ወደ መደምደሚያው ነበረ የሄደው። አዎ የእሱን ተቀበለ አይደል? አዎ እሱን ብቻ ነው አይደል የሚያየው? እንዴት የእሱን ብቻ ይቀበላል? እኔ ከእሱ በምን አንሳለሁ? ስለዚህ ቃየል ራሱን እንኳን የሚመለከትበት ነገር እንኳን የለውም። የሚያየው የሚመለከተው ደጋግሞ የሚያየው ወንድሙን ብቻ ሆነ። ስለዚህ ቀስ በቀስ ያ ከእናቱ ማህፀን የወጣውን ወንድሙን በቃየል ዓይን ፊት ቀስ በቀስ አቤል ወደ ጠላትነት መቀየር ጀመረ። ቃየል ስለ አቤል በተናገረ ቁጥር ለራሱ አቤልን እየረገመው መጣ። አቤልን እየጠላው መጣ። አቤልን እየጠላው ብዙ ጊዜ እንደዚህ እንደምንሆን ታውቃላችሁ። ብዙ ሰዎች እንደሚሰቃዩ ታውቃላችሁ። በዚህ ቀሲስ እሷ ፊት ስቆም እታመማለሁ ያሉ ሰዎች አሉ።
እሱ ያለበት ቦታ ላይ ስደርስ ያመኛል። ለምን ወደዚያ ደረጃ ላይ ደረሰ ይመስላችኋል? ብዙዎቻችን የምንለው ምንድን ነው? ያደረገችኝ ነገር ነው። ውሸት ነው ልንገራችሁ። ደግሜ ነው የምነግራችሁ በድፍረት። ያን አትቀበሉት። ያደረጋችሁ ነገር አይደለም እንደዛ ስለዛ ሰው ያለን አመለካከት ነው። ስለዚያች እህት ያለን እይታ ነው። እግዚአብሔር አይምሯችንን ይፈውስልን። አሜን በሉልኝ። እግዚአብሔር እንዲፈውስልን ነው መጠየቅ ያለው። ለምን? ምክንያቱም ብዙ ነገር ነው የምንናገረው። በምን እንደምታውቁት ልንገራችሁ። ስለዛ ሰው ለሌሎች የምታወሩትን ተመልከቱ። ያንን በእጥፍ እጥፍ አባዙት። ለራሳችሁ የምትናገሩት ብዙ ስለሆነ እሷ ያደረገችኝን ነገር አልነግራችሁ ነው የምንለው። ጨርሰን ተናግረነዋል ውስጣችን። እሱ የተናገረኝን አልነግራችሁም ነው የምንለው። ተናግረነዋል። እንዲህ አይነቱ ሐሳብ፣ እንዲህ አይነቱ ነገር ፈረንጆቹ ይሄ self talk የሚሉት ማለት ነው። ለራሳችን የምንናገረው ለራሳችን የምናወራው ነገር ይጎዳናል። በነገራችን ላይ አብዛኛዎቻችን እዚህ ያለነው የምንጎዳው ብዙ ጊዜ ስለ ሰዎች ያለውን ነገር አይደለም። ባለፈው ሳምንት የተናገርኩትን እንደገና አመጣዋለሁ። ብዙ ጊዜ ስለ ራሳችን ራሱ የምንናገረው ነገር እጅግ አደገኛ ነገር ነው። እጅግ አደገኛ ነገር ነው። ለዚህ ነው አንዳንድ ጊዜ የእምነትን ቃል ዝማሬ የሚጠቅመው ለዚህ ነው። የሰማችሁ ነው። ጸሎት የሚጠቅመው ለዚህ ነው። ራሱ አንዳንዱ የቤተ ክርስቲያናችን ጸሎት እኔ እንዴት ደስ ይለኛል። ጠላቴን ሰይጣንን እክዳለሁ አይደለም የሚለው አንዳንዱ ጸሎታችን አይደለም የሚለው ጠላቴ ሰይጣንን እክዳለሁ፣ መላ ሰውነቴን አማትባለሁ፣ ይህን አደርጋለሁ። ለምንድን ነው እንደዛ እንድንናገር ያደረጉን አባቶቻችን? ለምንድን ነው እንደዚያ እንድናውጅ ያደረጉን? ምክንያቱም በጠላታችን ፊት ድል እንዳለን፣ ኃይል እንዳለን፣ ብርታት እንዳለን፣ እግዚአብሔር ጉልበታችን እንደሆነ፣ እግዚአብሔር ኃይላችን እንደሆነ፣ እግዚአብሔር ድል አድራጊያችን አርማችን እንደሆነ እንድናውቅና በዚያ ተማምነን ጸሎታችንን ምን እንድናደርግ ነው? እንድንጀምር፣ እንድንናገር። ለምሳሌ ጸሎት ላይ በምትቆሙበት ጊዜ አሁን እንደው እግዚአብሔር ይሰማኝ ይሆን የሚል ንግግር ለልባችን እየተናገርን ከሆነ የምንጀምረው ያ ጸሎት የእምነት ጸሎት አይደለም። ለዚህ ነው የምትሰማኝ አምላክ ሆይ ብለን አንዳንድ ጊዜ እንደው መናገር ትልቅ ነገር ነው። መናገር ትልቅ ነገር ነው። ማውጣት ትልቅ ነገር ነው። ለዚህ ነው ልበ አምላክ ዳዊት ምን አለ? አመንኩ ስለዚህ ተናገርኩ አለ። አመንኩ በዘነበብኩ፣ አመንኩ ስለዚህ ምን አልኩኝ? ንገሩኝ እንደገና። ስለዚህ ምን አልኩኝ? ተናገርኩኝ፣ አወጅኩኝ፣ አመንኩ ስለዚህ ተናገርኩ። ዛሬ ከባድ ሸክም ይዛችሁ የመጣችሁ አላችሁ። እግዚአብሔርን አንተ ትሰማኛለህ በሉት። አንተ ታየኛለህ፣ ሸክሜን አስወግጄ እሄዳለሁ፣ ሸክሜን አንከባልዬ እሄዳለሁ፣ ላንተ ነግሬው ላንተ አስረክቤ እሄዳለሁ ልንለው ይገባል። በእምነት የሚሰማ አምላክ ስላለን፣ የሚያይ አምላክ ስላለን። ስለዚህ ብዙ ጊዜ የሚጎዳን ነገር ስለ ራሳችን የምንናገረው ነገር ነው። ስለ ራሳችን የምናወራው ነገር ነው። ስለዚህ ጌታ ምን አለው ቃየልን? ቃየል አለው መልካም ነገር ብታደርግ ኖሮ ፊት ይበራ አልነበረም ወይ? ከዛ በኋላ ያለውን ተመልከቱ። መልካም ብታደርግ ፊት የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች። የት ነው ደጁ? ንገሩኝ። የት ነው ደጁ? አይምሮ ላይ ነው። ሌላ ሩቅ ቦታ እንዳትሄዱ። የጦሩ ሜዳ ከተጣላነው ሰው ጋር አይደለም ያለው፣ አይምሯችን ላይ ነው ያለው። ካዘንበት ሰው ላይ አይደለም ያለው፣ አይምሯችን ላይ ነው ያለው። ስለዚህ ምንድን ነው ያለው? ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ተው፣ ባሪያ እንዳታደርግህ እንዳትይዝህ፣ ራስህን ተቆጣጠረው ነበር ያለው። ነገር ግን አልሰማም ቃየል ጥላቻው አወረው። ቃየል ሙሉ በሙሉ ሐሳቡ ያዘው። ከዛ በኋላ ወጣ። ወንድሙና ወደ ሜዳ እንውረድ አለው። የገዛ የእናቱን ልጅ በድንጋይ ወግሮ ገደለው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ምን እንደምትሰሙ ተጠበቁ ያለ። ምን እንደምትሰሙ ተጠበቁ። በምትሰፍሩበት መስፈሪያ ትሰፈራላችሁ። ስለ ራሳችን የምንናገረው ነገር አሉታዊ የሆነ ነገር ከሆነ፣ የምናስበው ነገር አሉታዊ የሆነ ነገር ከሆነ፣ የምናደርገው ነገር አሉታዊ የሆነ ነገር ነው። ሌላ ነገር አይደለም የምናመጣው። ለዚህ ነው ዛሬ በትንሹ በትልቁ የምንጎዳው። ሌላ አማራጭ መንገድ አለ ወይ ታዲያ? ለዚህ ይህን ተናግሬ ባጭሩ ልዝጋው። ለዚህ አማራጭ የሆነ መንገድ አለ ወይ? ለዚህ ሌላ መንገድ አለ ወይ? ቅዱስ ጳውሎስ በቆላስይስ መልእክት ላይ እንዲህ ይለናል። ቆላስይስ ምዕራፍ 3 ላይ ሐዋርያው ቅዱስ ጳውሎስ ስለዚህ የሚናገረው ቃል አለው። ቆላስይስ መልእክት ምዕራፍ 3 ቁጥር 1፣ እንግዲህ ከክርስቶስ ጋር ከተነሳችሁ፣ ትዝ ይላችሁ እንደሆነ ባለፈው ሳምንት አይተናል የራሳችንን ማንነት አይደል? የእግዚአብሔር ልጆች እንደሆን፣ ክርስቶስን እንደለበስ፣ አዲስ ሰው እንደሆን፣ ከእግዚአብሔር ጋር ርስት እንዳለን ተምረናል። ስለዚህ ነገር እግዚአብሔር ስለሰጠን ማንነት። ስለዚህ አሁን እንደገና ምን ይለናል? እንግዲህ ከክርስቶስ ጋር ከተነሳችሁ ማለት ከተጠመቃችሁ ከእርሱ ጋር ከተነሳችሁ ክርስቶስ ባለበት፣ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ማለት የምናስበው ነገር ስለኛ ይሁን ስለ ሰዎች ይሁን ማለት አንታገልም ማለት አይደለም። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ አንጎዳም ማለት አይደለም። ነገር ግን የበለጠ ብዙ ጉዳት የሚፈጥርብን የምናስብበት አቅጣጫ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ምን አለ? ሐሳባችሁን ወደ ላይ አድርጉት አለ። ሐሳባችሁን ወደ ክርስቶስ አድርጉት አለ። ለዚህ በተደጋጋሚ ምሳሌ ያደረግነውን ነገር ማየት እንችላለን። ከዚህ በፊትም በዚህ ጥቅስ ላይ በተደጋጋሚ ተነጋግረናል። እንዴት ያ ሐሳብ ማለት የእግዚአብሔር ሐሳብ አእምሯችንን ሲይዝ፣ የእግዚአብሔር ሐሳብ ሁለንተናችንን ሲገዛ፣ የእግዚአብሔር ሐሳብ ነገራችንን ሁሉ ሲቆጣጠር፣ እንዴት የምንናገረው ሁሉ ነገር እንደሚቀየር፣ እንዴት የምናወራው ነገር ሁሉ እንደሚቀየር፣ ሰዎች እንኳን መጥተው የዚያን የጎዳንን ወንድም ወይንም ደግሞ የጎዳችንን እህት ነገር እንኳን መጥተው ሲነግሩን ምን ማለት እንጀምራለን? አይ ተዋት እሷን፣ ወይንም ተውት፣ እግዚአብሔር ልቦና ይስጠው፣ እግዚአብሔር ልቦና ይስጣት፣ እኔንም ደግሞ እግዚአብሔር እንዲያስበኝ ጸልዩልኝ። ይታያቸዋል። እግዚአብሔር እኔንም እንዲያይ፣ እግዚአብሔር እኔንም እንዲመለከትን፣ እንደ ቀደመው ፍቅራችንን እንዲያደርግልን ጸልዩልን ወደ ማለት ነገር እንድንመጣ ያደርገናል። ወይም ደግሞ እግዚአብሔርን ማመስገን፣ እግዚአብሔር ይክበር ይመስገን፣ እግዚአብሔር አልጣለኝም፣ እግዚአብሔር አልረሳኝም። ለምን? ምክንያቱም አብዛኛውን ከዚያ በፊት ስናስበው የነበረው፣ ከዚያ በፊት ስንናገረው የነበረው እከሌ እኮ ረሳችኝ፣ እከሌ እኮ ጣለችኝ፣ እከሌ እኮ ገፋኝ፣ እከሌ እኮ ይህን ግፍ አደረሰብኝ ነበር። ነገር ግን አሁን ግን የእግዚአብሔር ነገር፣ ሰማያዊው ነገር አእምሯችን ሲሞላ እግዚአብሔር አልተወኝም፣ እግዚአብሔር አልረሳኝም፣ እግዚአብሔር ዓይኑን በእኔ ላይ ነው ያደረገው፣ ከማስበው በላይ ከማልመው በላይ አስደናቂ ነገር ነው እግዚአብሔር እያደረገልኝ ነው ያለው ማለት እንጀምራለን። በላይ ያለውን አስቡ። ይሄንን ሐሳብ ስናደርግ እግዚአብሔር እንዴት አይነት ሕይወት እንደሚሰጠን ብዙ ጊዜ ደጋግመን ያየነው ቃል ይሄንኑ ቃል መልሰን እናየዋለን። ሰቆቃወ ኤርምያስ ምዕራፍ 3። በእውነት ይሄንን ምዕራፍ አንብቤው አንብቤው አልጠግበውም። ምዕመናን በእውነት አንብቡት ዝም ብላችሁ ይሄንን ምዕራፍ። ብዙ ጊዜ እኔ ማነበው እንደው የተሳሳትኩትን ልንገራችሁ። አንዳንዴ ማነበው ከቁጥር 22 ጀምሬ ነው ማነበው። ብዙ ጊዜ ሁላችንም የምናውቀው የታወቀው የምናነበው እሱ ነው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው የሚለው። በእውነት ሙሉ የሆነውን ስዕል የምታገኙት የኤርምያስን ያንን ሙሉ ምዕራፍ ስታነቡት ነው። ያንን ሙሉ ምዕራፍ ስታነቡት ነው። ምን ለመናገር እንደምፈልግ ልንገራችሁ። ኤርምያስ መጀመሪያ የደረሰበት ነገር ላይ አይኑ አርፎ ያንን ብቻ ሲያሰላስል እንዴት አይነት ስሜት እንደነበረው ላንብብላችሁ መጀመሪያ እና ከዛ በኋላ ምን እንደቀየረው ተመልከቱ። ይህንን ክፍል ካየን በኋላ እደመድማለሁ። ምን አለ? ሰቆቃወ ኤርምያስ ምዕራፍ 3፣ በቁጣው በትር መከራ ያየ ሰው እኔ ነኝ። በነገራችን ላይ ከእግዚአብሔር ጋር ነው የሚሟገተው፣ ከእግዚአብሔር ጋር ነው የተጣላው እና የሚናገረውን ነገር ተመልከቱት። በቁጣው በትር መከራ ያየ ሰው እኔ ነኝ። ብርሃን ወደሌለበት ወደ ጨለማ መርቶ ወሰደኝ። ዘወትር ቀኑን ሁሉ እጁን በላዬ መለሰ። ስጋዬንና ቁርበቴን አስረጀ፣ አጥንቴን ሰበረ። ቅጥር ሰራብኝ፣ በሐሞትና በድካም ከበበኝ። ቀድሞ ሞተው እንደነበሩ በጨለማ አኖረኝ። እንዳልወጣ በዙሪያዬ ቅጥር ሰራብኝ፣ ሰንሰለቴንም አከበደ። ተስፋ ነገር ታያላችሁ እዚህ ንግግር ላይ? የለም። አፈነኝ ነው የሚለው። ጨለማ ውስጥ አኖረኝ። ከዛ ዝቅ ብሎ የሚናገረውን ተመልከቱ። እዚያው ላይ ምን ይላል? በጠራሁና በጮኽኩ ጊዜ ጸሎቴን ከለከለ። መንገዴን በተጠረበ ድንጋይ ዘጋ፣ ጎዳናዬን አጣመመ። እንደሚሸብቅ ድብ እንደተሸሸገም አንበሳ ሆነብኝ። ማለት ነው እንዲያው በቃ እኔን ብቻ ነው የሚከታተለኝ እሱ። እንደዚህ ብላችሁ አታውቁ እንዴ? በቃ እግዚአብሔር ሌላ ሰው ማየት አቆመ እንዴ? እኔን ብቻ ነው እንዴ እየጠበቀ እንትን የሚለኝ ያሉ ሰዎች አሉ። እንደዛ ያናገሩኝ ሰዎች አሉ። እኔን ብቻ ለምንድን ነው እኔን ብቻ? እንደዚህ የምንልበት ምክንያት ጉዳታችን ላይ ስናይ ወይም ደግሞ ደረሰብን የምንለው ነገር ላይ ስንመለከት የሚታየን ነገር ያ ነው። በቃ እግዚአብሔርም ሰውም አገሩም ዘመኑም ሁሉ በእኛ ላይ በጠላትነት የተነሳ ነው የሚመስለን እና ከደረሰብን ነገር በላይ ሌላ ህመም ነው የሚሰማን። ከደረሰብን ነገር በላይ እጥፍ የሆነ ጭንቀት ነው የሚሰማን። ኤርሚያስ ልክ እንደዛ ነው የተሰማው። እንዲያውም ምን አለ? እግዚአብሔር እንደ አንበሳ ነው የወጣብኝ አለ። ተመልከቱ ምን እንዳለ። እንደሚሸብቅ ድብ እንደተሸሸገም አንበሳ ሆነብኝ። መንገዴን ለወጠ፣ ገነጣጠለኝም፣ ባድማ አደረገኝ። ግን አንድ ነገር እንዳትረሱ፣ ይሄን ሁሉ ነገር እየተናገረ ግን እግዚአብሔር እስትንፋስ ሰጥቶታል። ክብርና ምስጋና ለስሙ ይሁን። እግዚአብሔር ጉልበት ሰጥቶታል። እግዚአብሔር አኑሯቸዋል። እግዚአብሔር አቁሟቸዋል። ክብርና ምስጋና ለአምላካችን ይሁን። የማይተው አምላክ ምሕረቱን ለማየት ይቅርታውን ለማየት ሌላ ቦታ እንዳትሄዱ። እንዲህ ያማረር ነው እንኳን ይህን ቀን ሰጥቶናል። አይደለም? እንዲህ ያማረር ነው እንኳን ይህን ቀን ሰጥቶናል። እና አልጨረሰም ገና ምን እንዳለ ተመልከቱ። ቀስቱን ገተረ፣ ለፍላጻውም እንደ ጊጤ አደረገኝ። የሰገባውን ፍላጻዎች በኩላሊቴ ውስጥ ተከለ። ለወገኔ ሁሉ ማላገጫ፣ ቀኑንም ሁሉ መሳለቂያ ሆንኩ። ምሬት ሞላብኝ፣ በእሬትም አጠገበኝ። ጥርሴን በጭንጫ ሰበረ፣ በአመድም ከደነኝ። ነፍሴን ከሰላም አራክ፣ በጎ ነገርን ረሳው። ልብ በሉ እንዴት እንዳለ። ነፍሴን ከሰላም አራክ፣ በጎ ነገርን ረሳው። እኔም ኃይሌ ከእግዚአብሔር ዘንድ ያለው ተስፋዬ ጠፋ አሉ። ኃይሌ ሁሉ ጠፋ። እንዲህ ብላችሁ የመጣችሁ ትኖሩ ይሆን? ሰው ለምንድን ነው እንደዛ የሚለው? ምክንያቱም የደረሰብን ነገር ስናሰላስል እንደዛ ነው የምንሆነው። ሰሞኑን ስለ ሀገራችን በዚህ በማህበራዊ ሚዲያዎችም በሌላውም በሌላውም በስልኩም ሰውም እየመጣ ሲነግረን ብዙ ነገር ከመስማታችን የተነሳ አንዳንዶቻችን መተኛት ሁሉ ያቃተናል። ዝም ብሎ እንደ ምንድን ነው ማለቂያ እንደሌለው ሲዲ ዝም ብሎ አይምሯችን ላይ የሚያጠነጥን እሱ ብቻ የሆነብን ሁሉ አለን። እንደዛ አይነት ችግር ውስጥ የገቡ ሰዎች እንዳሉ አውቃለሁ። ልክ እንደዚሁ ደግሞ የተገፉ ቤታቸው ውስጥ ሰላም ያጡ በዚህ አይነት መንገድ የሚያልፉ ሰዎች እንዳሉ አውቃለሁ። በህመም ውስጥ ያሉ በዚህ አይነት መንገድ ውስጥ የሚያልፉ አሉ።
ስለ ልጆቻችን የሚጨነቁ በዚህ መንገድ ውስጥ የሚያልፉ አሉ። እና ብዙ ጊዜ ግን ያን የደረሰብንን ነገር ብቻ ከሆነ የምናስበው፣ ያን ያየነውን ነገር ብቻ ከሆነ የምናስበው፣ እንዲህ አይነት ተስፋ ማጣት ውስጥ ነው የምንገባው። እግዚአብሔር ቤቴን ረስቶታል፣ እግዚአብሔር እኔን ረስቶኛል፣ እግዚአብሔር ሀገሬን ረስቷል ወደሚል ነገር ነው የምንመጣው። እና ኤርምያስ ወደዛ ነበር የመጣው። የተናገረውን ተመልከቱ። መጽሐፍ ቅዱሴን የምወደው እኔ ለምን እንደሆነ ልንገራችሁ። ቀባብቶ አይደለም የሚነግረኝ መጽሐፍ ቅዱስ፣ አስመስሎ አይደለም የሚነግረኝ መጽሐፍ ቅዱስ። መጽሐፍ ቅዱስ ፍርጥርጥ አድርጎ ነው የሚነግረኝ። የእኔነቴ መስታወት ነው። የእኔነትህ መስታወት ነው። ፊት ለፊት ሕይወትህን እንድታይ የሚያደርግ ነው። ስለዚህ ምን አለ? ኃይሌ ከእግዚአብሔር ዘንድ ያለው ተስፋዬ ጠፋ አሉ። መከራዬንና ችግሬን እሬትንና ሐሞትን አስብ። አሁን ከዛ በኋላ ምን አለ? ቁጥር 20 ላይ ሌላ ነገር ግን ጀመረ። እስካሁን የሚነግረን ምኑን ነው? ንገሩኝ፣ በደንብ እንድትነግሩ ይፈልጋሉ። እስካሁን የሚነግረን ምኑን ነው? ምሬቱን ነው። እስካሁን የሚነግረን ምኑን ነው? ሐዘኑን ነው። እስካሁን የሚነግረን ምኑን ነው? ጉድለቱን ነው። እስካሁን የሚነግረን ምኑን ነው? የደረሰበትን ነገር ነው። እንደው ሰው ባገኝ እንደው የልቤን ሁሉ ዘክዘኬ በተናገርኩ እንላለን አይደል? ጥሩ ነው። እግዚአብሔር እንዲህ በመናገራችን የሚያዝን አይምሰላችሁ። ስለዚህ አምጥተን ሁሉን ነገር ብንነግረው እግዚአብሔር ደስ ነው የሚለው። ስለዚህ ወደኋላ እንዳታደርጉ፣ የተሰማችሁን ሁሉ ነገሩት። ረሳኸኝ እኮ እግዚአብሔር ወይ በሉት። ልበ አምላክ ዳዊት አድርጎታል፣ ሌሎችም አድርገውታል። ግን ይሄንን ነጋ ጠባ ግን አትያዙት። ሌላ መቀየር ያለብን ነገር አለ አይምሯችን ላይ። ለዚህ ነው ምን እንደምትሰሙ ተጠበቁ የተባልነው። እና ኤርምያስ ያደረገውን ተመልከቱ። ነፍሴ እያሰበችው በውስጤ ፈዘዘች አለ። አሁን እንደው ተግ ሲልለት እግዚአብሔርን ማሰብ ጀመረ። እስካሁን የሚያስበው ምኑ ነበር? የደረሰበትን ነገር ምሬቱን ነው። አሁን እግዚአብሔርን ማሰብ ጀመረ። ነፍሴ እያሰበችው በውስጤ ፈዘዘች፣ ይህችን በልቤ አኖራለሁ፣ ስለዚህ እታገሳለሁ። አሁን ማሰብ ጀመረ። ቆም ብሎ ሲያይ እንዲህም እየተናገረ ለካስ ቆሟል አይደለም? እንዲህም እየተናገረ ለካስ እስትንፋስ አለው። እንዲህም እየተናገረ ለካስ አልሞተም፣ ለካስ ይተነፍሳል። ስለዚህ ምን አለ? ይህችን በልቤ አኖራለሁ፣ ስለዚህ እታገሳለሁ። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ። ተመልከቱ፣ ከዛ አይነት ንግግር አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ቅድም ያነበብኩላችሁ ነገር ተመልከቱ። ዘጋብኝ፣ ሸፈነኝ፣ ጸሎቴን ከለከለ፣ እንዲያውም ፍላጻውን ገትሮ ኩላሊቴን ወጋኝ፣ ጸሎቴን ከለከለ፣ አይሰማኝም፣ አያየኝም፣ ተስፋ አጣሁ ያለው አሁን እግዚአብሔርን ማሰብ ጀመረ። እግዚአብሔር ያደረገለትን ነገር ማየት ጀመረ። እግዚአብሔር ያከናወነለትን ነገር መናገር ጀመረ። እግዚአብሔር ያደረገላችሁ ነገር ምንድን ነው? በነገራችን ላይ ይህን ስለ እግዚአብሔር ብቻ አይደለም፣ እግዚአብሔር ስለሰጣችሁ ሰው፣ እግዚአብሔር ስለሰጣችሁ ወገን፣ ምናልባት አሁን ስለጎዳችሁ ሰው፣ ምናልባት አሁን ስለራቃችሁትም ሰው ይህን ጥያቄ በእግዚአብሔር ፊት እጠይቃችኋለሁ። ከዛ ሰው ጋር ስላሳለፋችሁት በጎና መልካም ነገር አስባችኋል? ከዛ ሰው ጋር ስላሳለፋችሁት መልካም ነገር አስባችኋል? በተለይ ባለትዳሮች የሆናችሁ ስለ መቀራረባችሁ፣ ስለ መልካም ነገራችሁ፣ አንዳንድ እግዚአብሔር በረከት አድርጎ ልጆቻችሁን ስለሰጣችሁ ስለዛ አስባችኋል? እና ኤርምያስ የደረሰበትን ነገር ወደ ጎን አድርጎ እግዚአብሔርን ማሰብ ጀመረ። እግዚአብሔርን ባሰበ ቁጥር ስለ እግዚአብሔር ያለው ነገር መቀየር ጀመረ። ስለ እግዚአብሔር ያለው ነገር መለወጥ ጀመረ። እና ምን አለ? ተስፋዬን አጣው ከሱ ያለው ሰው ያው ሰው ከጥቂት ቁጥሮች በኋላ ምን አለ? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ። ከዛ በኋላ ያለውን ላንብብላችሁ እንዴት እንደተቀየረ። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነት ብዙ ነው።
ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። አሁን ሁለቱን አነጻጽሬ ላንብብላችሁ። ቁጥር 18 ላይ ምንድን ነበር ያለው? መጽሐፍ ቅዱስ ብትይዙ ኖሮ ብዙዎቻችሁ ደስ ይለኝ ነበር፣ ግን አልያዛችሁ። እኔ አነብላችኋለሁ። ምን ይላል? ቁጥር 18 ላይ እኔም ኃይሌ ከእግዚአብሔር ዘንድ ያለው ተስፋዬ ጠፋ አልኩ። ቁጥር 18። ቁጥር 24 ላይ ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ። ሁለቱ 100% ተቃራኒ የሆነ ነው አይደለም? የመጀመሪያው አንደኛው በእግዚአብሔር ያለኝ ተስፋዬ ሙጥጥ አለ ነው የሚለው። ሁለተኛው ላይ ደግሞ እግዚአብሔር እድል ፈንታዬ ነው፣ ተስፋዬ ነው። እንዲሁም ሌላ portion፣ ሌላ እድል ፈንታ አልፈልግም። እድል ፈንታዬ እግዚአብሔር ነው፣ ትዳሬ እግዚአብሔር ነው፣ ሰላሜ እግዚአብሔር ነው፣ ሀብቴ እግዚአብሔር ነው፣ ጤናዬ እግዚአብሔር ነው አለ። ምን መጣ በመካከሉ? እግዚአብሔርን ማሰብ፣ እግዚአብሔርን ማሰብ፣ እግዚአብሔርን ማሰብ። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በዛሬው ዕለት በወንጌሉ የተነገረን መልእክት ይሄ ነው። ምን እንደምትሰሙ ተጠበቁ። ምን እንደምትሰሙ ተጠበቁ። እና አንድ homework እሰጣችኋለሁ። ስብከት ብቻ አይደለም ዛሬ homework ም አለ። ለምሳሌ ብዙ መጥፎ መጥፎ ነገር ዝም ብሎ ሀሳብ አይምሯችሁ ላይ የሚመጣ ሰዎች ካላችሁ እስቲ ታላቅ የሆነ ለምሳሌ አንዳንድ መዝሙሮችን ሰጀሽን ልስጣችሁ። አፌ ለምስጋና ለውዳሴ ይከፈት፣ አፌ ለምስጋና ለውዳሴ ይከፈት፣ ድንቅ አድርጎልኛል ባስጨነቁኝ ፊት፣ አፌ ለምስጋና ይከፈት። እንደነዚህ አይነት መዝሙሮች፣ ሌሎችም መዝሙሮች አሉ። በግል ራሳችሁን የሚናገር አፌ የሚል፣ አንደበቴ የሚል፣ ለምሳሌ አንደበቴ የሚያወጣ እንደነዚህ አይነት መዝሙሮችን አፋችሁ ድምፃችሁ እየሰማ ጆሮአችሁ ድምፃችሁን አውጥታችሁ መዘመር ጀምሩ። ስራ ቦታችሁ ላይ አለቃችሁ ፊት አይደለም እያልኳችሁ ያለሁት። ነገር ግን መስታወት ፊት ቆማችሁ ወይኔ የምትሉ ካላችሁ ወይኔን በምስጋና ተኩት። አሜን በሉልኝ። እግዚአብሔር የተመሰገነ ይሁን። አይደለም እንዴ? አዎ፣ እንደው ቆማችሁ ዘምሩ። ደግሞ ከመቼ ወዲህ ነው ደግሞ choir ውስጥ የገባሽው ይበሏችሁ። ያሽሟጥጥም ሰው በደንብ እንዲያውም የሚያሽሟጥጠውን ከሰማችሁት የበለጠ አድርጋችሁ ዘምሩት። ለምን? ምክንያቱም የድምፃችን ቅላጼ ሳይሆን የልባችንን ድምፅ የሚሰማ አምላክ አለን። ክብርና ምስጋና ለአምላካችን ለእግዚአብሔር። ለምሳሌ ሰው ስታገኙ ስለ ኑሯችሁ አሉታዊ ነገር የምትናገሩ ሰዎች ካላችሁ መጀመሪያ ሰው ፊት ከመቅረባችሁ በፊት ለራሳችሁ እግዚአብሔር ከኔ ጋር ነው፣ አማኑኤል እግዚአብሔር ከኔ ጋር ነው፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስፈራኝ ማን ነው ብላችሁ ለራሳችሁ ተናገሩት። የምትጨነቁበት ነገር ካላችሁ ስሙን ጠርታችሁ አንተ በእግዚአብሔር በአምላኬ ፊት ደልዳላ ሜዳ ትሆናለህ፣ ኃይል የለህም፣ ጉልበት የለህም፣ አቅም የለህም በሉት። እግዚአብሔር ደልዳላ ሜዳ ያደርግላችኋል። ስለዚህ የምትሰሙትን ተጠንቀቁ። ሌላ ምነግራችሁ ነገር ከንቱ የሆነ ነገር፣ አሉታዊ የሆነ ነገር ስለ ኑሮሽ፣ ስለ ቤትሽ፣ ስለ ትዳርሽ፣ ስለ ትዳር፣ ስለ ኑሮ ዝም ብሎ መጥፎውን ነገር እያጋበሰ ቅራቅንቦውን ይዞ የሚመጣ ሰው ካለ የእሱ ጓደኝነት ይቅርባችሁ። ይሄን በፊትም ተናግሬዋለሁ። ለምን እንደዚህ እንደምል ልንገር። መጀመሪያ ነገሩ እንዲህ ያለ ነገር አይምሮዬን አቆሰለ በሉት። እንዲህ ያለ ነገር በቃ አይምሮዬን አበላሸው ይቅርብኝ በሉት። የማይሰማችሁ ከሆነ ግን ከክፉ ባልንጀርነት ምን በሉ ነው የሚለው የእግዚአብሔር ቃል? ሽሹ፣ ሽሹ። ነገር ግን ደግሞ በዛው መጠን ደግሞ ሰው መድኃኒት ነው። በዛው መጠን ደግሞ uplift የሚያደርጋችሁ፣ ከፍ ከፍ የሚያደርጋችሁ፣ የሚያጽናናችሁ፣ ወደ እግዚአብሔር ቤት ነይ የሚላችሁ፣ ወደ እግዚአብሔር ቤት እንምጣ፣ ቃሉን እንስማ፣ እንዘምር፣ እንጸልይ የሚላችሁ ወዳጅ አድርጉት፣ አቅርቡት። ሰው ይኑራችሁ። እንደዛ አይነት ሰው ስታዝኑ የምትሄዱበት ሰው።
ሌላ ምንም ነገር ሳይናገራችሁ አንገታችሁን አቅፎ አብሮ ካለቀሰ በኋላ አይዞሽ የሚል፣ አይዞህ የሚል ጓደኛ ይኑራችሁ፣ ሰው ይኑራችሁ። ከሰው በመሸሻችሁና ብቻችሁን በመሆናችሁ አትመኩ። ሰው ያስፈልጋችኋል። ሰው ያስፈልጋችኋል። እኔ ከማንም ጋር አልገናኝም፣ ራሴ ወጥቼ ራሴ ነው የምገባው። ስህተት ነው። ሰው ያስፈልጋችኋል። Down በምትሆኑበት ጊዜ፣ በምታዝኑበት ጊዜ ቆይ እስኪ ልሂድ እሷ ጋር፣ ቆይ እስኪ እሱ ጋር ልሂድ፣ እንደው ያጽናናኛል የምትሉት ሰው ያስፈልጋችኋል። ስለዚህ የምትሰሙትን ነገር ተጠንቀቁ። የምትሰሙትን ነገር ተጠንቀቁ። አንዳንድ ጊዜ ልንገራችሁ፣ ራሱ የምንሰማው ይሄ ዜናው ምኑ ምኑ በልክና በመጠን መሆን አለበት። ይቅርታ አድርጎልኝ። እኔ መጽሐፍ ማንበብ እወድ ነኝ። ጋዜጣ ማየት፣ ዜና መስማት በጣም እወዳለሁ። ያው ታውቃላችሁ። ነገር ግን አንዳንድ ጊዜ ከልጆቼ ጋር እንኳን እየሄድኩኝ እያለሁ መኪና ውስጥ NPR ከፍታለሁ አንዳንድ። ነገር ግን ያለ የሌለውን የዚህን ዓለም ጭንቀት ነገር አምጥቶ ዘጋዋለሁ አንዳንድ ሆን ብዬ። ማለት መስማት የለብንም ማለት አይደለም። አንዳንዴ ማወቅ አለብን። ግን አሁን በጣም አይምሯችንን በጣም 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 ወደሚጎዳ ደረጃ ላይ እየደረሰ ነው። የምናየው ነገር፣ የምንመለከተው ነገር ከአቅማችን በላይ እየሆነ ነው ያለው። ስላለንበት ነው የማይታወቀን። ልንገራችሁ፣ ስላለንበት ነው የማይታወቀን። ስለዚህ ዝም ብላችሁ ሁሉንም ነገር አታግበስብሱ። ዝም ብላችሁ ስለ ሀገራችንም ቢሆን እንደው ቪዲዮ ካላያችሁ፣ ሰው ሲሞት ካላያችሁ፣ ደስ የማይላችሁ ሰዎች ካላችሁ ተጠንቀቁ፣ አጥፉት ያንንም ቪዲዮ። ስለ ሀገራችሁ ጸልዩ፣ ስለ ሀገራችሁ መናገር ያለባችሁ ተናገሩ። ነገር ግን ከመጠን በላይ ያንን ደጋግማችሁ ስትሰሙ ትጎዳላችሁ። አሁን ሁላችንም ኢራቅ ደርሰው እንደመጡት ወታደሮች እየሆንን ነው። አፍጋኒስታን ደርሰው እንደመጡት ወታደሮች እየሆንን ነው ያለ። ምንድነው ይሄ የሚባለው? Post traumatic syndrome ነው የሚባለው። ምንድነው የሚባለው? Disorder። አዎ፣ ልክ እንደዛው ነው እየተሰማን ያለው። ማለት ለምን? ምክንያቱም በመላው ዓለም ያለው ግፍ፣ በመላው ዓለም ያለው ነገር በዜናው እናየዋለን፣ ምን እናየዋለን። ሁላችንም አይምሮ ላይ ብዙ image ኦች ተጠራቅመዋል። ያንን በእግዚአብሔር በጎነት አጽዱት። አንዳንዴ እግዚአብሔርን አስቡት፣ እግዚአብሔርን እዩት፣ እግዚአብሔርን አልሙት። ስለ ቤታችሁ መልካም ነገር አንዳንዴ አልሙ። ቁጭ በሉና በቃ አልሙት፣ አልሙት። አሁን ከባለቤቴ ጋር እኔ የጋብቻ በዓላችንን ለማክበር እየተዘጋጀን ነው። ግን ማስበው የአሁኑን የጋብቻ በዓል ብቻ አይደለም፣ 50ኛው ላይ ስደርስ ሁሉ እያየው ነው። ክብርና ምስጋና ለእግዚአብሔር ይሁን። ያደርሰኛል አምላኬ። አልሙት። እንደዛ መልካም ነገር እናለም፣ መልካም ነገር እናስብ። አንዳንዶቻችን በተፈጥሯችን ለመጨነቅ ዝንባሌ ያለብን ሰዎች አለን፣ እኔንም ጨምራለሁ። አንዳንዱን ከቤተሰብ የወረስነው አለ። አሁን እኔ አየዋለሁ ከማን እንደመጣ አንዳንድ ጠባይ፣ እየሰማችሁኝ ነው። አንዳንዱ ከቤተሰብ የወረስነው አለ። አንዳንዴ ካደግንበት ቦታ የወረስነው አለ። ብዙ ነገር አለ እና ያን ያን ሁሉ እንተው። እግዚአብሔር የሚናገረንን እንስማ። እግዚአብሔር የሚናገረንን እንየው። እግዚአብሔር የሚለን እንስማ። ስለዚህ በምትሰሙት ነገር ላይ ተጠበቁ። ተስፋ አድርጋለሁ ዛሬ ይችን ቃል ይዛችሁ እንደምትሄዱ። ከምሰማው ነገር መጠበቅ አለብኝ። ምንድን ነው የምሰማው? ምንድን ነው ብዙ ጊዜ የምሰማው? ምንድን ነው ብዙ ጊዜ የማየው? ምንድን ነው ብዙ ጊዜ ወደ ጆሮ የሚደርሰው? አንዳንድ ጊዜ ልንገራችሁ፣ ቁማር የሚወድ ሰው፣ ብዙዎች የነገሩኝን ነው የምነግራችሁ፣ ወይም መጠጥ የሚወድ ሰው የሚጠጣበት ገንዘብ አያጣም። እየሰማችሁኝ ነው? ከዛ ጋር ወስዶ ምን ያደርገዋል? ያገናኘዋል። ወይ ገንዘብ ጋር ይገናኛል፣ ወይ የሚጠጣ ሰው ጋር ይገናኛል። እናም ይገዙለታል። ብዙዎች የሚቸግራቸው ነገር ይሄ ነው፣ ከአልኮል ሱስ ለመውጣት ወይንም ደግሞ ከተለያየ ሱስ ለመውጣት። ምክንያቱም ከነዛ ሰዎች ጋር ይገናኛል። ምን ለማለት እንደምፈልግ ልንገራችሁ። የምትጨነቁ ከሆነ፣ ጭንቀትን በጣም የምታለማምዱ ከሆነ፣ እንደው እግራችሁ ወስዶ ወስዶ የሚያገናኛችሁ ልክ እናንተን ከመሰለ ሰው ጋር ነው፣ ከሚጨነቅ ሰው ጋር ነው የሚያገናኛችሁ። ሐሜትን ከሆነ የምታለማምዱት ልክ እንደው ወሬው እየተንተከተከ እንዳለ ቁጭ ትላላችሁ መታችሁ መሀል ላይ አቦል ቡና ጠጡ፣ እንደው ቡና ላይ ደረሳችሁ እንደምትባሉት ማለት ነው። ወሬው ላይ እንደርሳለን። ምን ለማለት ፈልጌ ነው? ከቤታችሁም ስትወጡም ይሁን ቀናችሁን ለእግዚአብሔር ስታስረክቡም ይሁን፣ አምላኬ ሆይ ዓይኔን ወደ በጎ ነገር ምራው፣ ጆሮዬን ወደ በጎ ነገር ምራው፣ እግሬን ወደ በጎ ነገር ምራው በሉት።
እግዚአብሔር ከመልካም ሰዎች ጋር እንዲያገናኘን፣ እግዚአብሔር ከመልካም ሰዎች ጋር እንዲያገናኘን፣ እግዚአብሔር መልካም ቦታ ላይ እንዲያደርሰን፣ መልካም የሆነ ነገር ዓይኔ እንዲመለከት፣ መልካም የሆነ ነገር ጆሮዬ ደግሞ ያንንም እናለማምደው፣ እግራችንንም ያንን እናለማምደው። እውነቴን ነው የምላችሁ፣ ሆን ብላችሁ አልማችሁና አቅዳችሁ በጎ ነገር ወደምትሰሙበት ቦታ ሂዱ። ግምት ካላችሁ፣ ጥሩ ያልሆነ ነገር እንዳለ እዛ ቦታ ላይ ግምት ካለ ጸልዩበት፣ አትሂዱ። ያንን መቀየር የምትችሉበት possibility ካለ ብቻ ሂዱ። ብዙ ጊዜ ተጎድቼበታለሁ። እኔ እያወቅኩት፣ እንደማይጠቅመኝ እያወቅኩት ሄጄ ተበላሽቼ ከዛ ሁላችንም ምን ነው ባልሄድኩ ኖሮ፣ እግሬን በቆረጠው ኖሮ፣ ምላሴን በቆረጠው ኖሮ ብለን እንናገር። ምን ጥቅም አለው ከተጎዳን በኋላ? ስለዚህ ስለምትሰሙት ነገር ተጠንቀቁ፣ ስለምታዩት ነገር ተጠንቀቁ። እንዲህ ስንናገር አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕይወት ብዙ ነገር ያስተማራችሁ፣ ከዚህ በላይ ብዙ ነገር መናገር የምትችሉ ሰዎችን በዚህ ቦታ አላችሁ። ስለዚህ ለእናንተም ደግሞ እግዚአብሔር በብዙ ነገር ያስተማራችሁ ለእናንተም ኃላፊነት አለ። እንደ ሃይማኖት ሰው ከእግዚአብሔር ቃል አሳይቻለሁ። አንዳችሁ አንዳችሁን ምከሩ። ይሄንን ምክር የተጨነቀ ሰው ስታዩ፣ ያዘነ ሰው ስታዩ፣ የለም ዝም ብለሽ በዚህ ሀሳብ አትወይ አትደሪ፣ የእግዚአብሔርን ነገር አስቢ፣ የእግዚአብሔርን መልካም ነገር ተመልከቺ በሉት። ያስተማረን የመከረን የአባቶቻችን አምላክ ክብርና ምስጋና ለስሙ ይሁን። እግዚአብሔር ከሁላችን ጋር ይሁን። መዝሙሩ አለ፣ አውጥተዋል። አፌ ለምስጋና ካለ አፌ ለምስጋና ይከፈት የሚለው አንድ ላይ ብንዘምረው ደስ ይለኝ ነበር። ከሌለ ግን እንተዋለን። አዝማቹን ብቻ እስቲ እንዘምረው፣ አንድ ላይ እንዘምረው እስቲ። አፌ ለምስጋና ለውዳሴ ይከፈት፣ አፌ ለምስጋና ለውዳሴ ይከፈት፣ ድንቅ አድርጎልኛል ባስጨነቁኝ ፊት፣ አፌ ለምስጋና ይከፈት። አንድ ላይ ዘምረው። አፌ ለምስጋና ለውዳሴ ይከፈት፣ አፌ ለምስጋና ለውዳሴ ይከፈት፣ ድንቅ አድርጎልኛል ባስጨነቁኝ ፊት፣ አፌ ለምስጋና ይከፈት። ፊቱ ተደፍቼ ነግሬው ሚስጥር ፈጥኖ ፈጸመልኝ የልቤን ነገር። ድንቅ ድንቅ ነገር ለእኔ እየሰራ ሰገነት አቆመኝ ክብሩን እንዳወራ። አንድ ላይ ነው። አፌ ለምስጋና ለውዳሴ ከፈት፣ አፌ ለምስጋና ለውዳሴ ከፈት፣ ድንቅ አድርጎልኛል ባስጨነቁኝ ፊት፣ አፌ ለምስጋና ይከፈት። ያለምኩት እንደ ጉም ሲጠፋብኝ በኖ፣ ባዶነት ሲሰማኝ ይረዳኛል ፈጥኖ። የአፌን ልመና ከቶ የማይረሳ ልቤ ይደሰታል ስሙን እያነሳ። አፌ ለምስጋና፣ ሁላችንም በእልልታ። አፌ ለምስጋና ለውዳሴ ከፈት፣ ድንቅ አድርጎልኛል ባስጨነቁኝ ፊት፣ አፌ ለምስጋና ይከፈት። ምንም በሌለበት፣ ምንም በሌለበት ተስፋ ሆነኝ ጌታ፣ ምስጋና ቀረበኝ ነፍሴ ተደስታ፣ ዓይኔም ተመልክቷል ድንቅ ነገር ደግሞ ሽባውን ሲያራምድ አልጋን አሸክሞ። አፌ ለምስጋና ለውዳሴ ከፈት፣ አፌ ለምስጋና ለውዳሴ ድንቅ አድርጎልኛል አስጨነቁኝ ፊት፣ አፌ ለምስጋና ይከፈት። ሁላችንም እንበለው። ሚስጥሬን ሳወራው ገብቼ መቅደሱ ሰማኝ በጥሞና የታመነው እርሱ፣ መጣሁኝ ስሎኝ እኔም እንደ ሐና በፈጣሪ ፊት ለማድረስ ምስጋና፣ አፌ ለምስጋና ለውዳሴ ይከፈት፣ አፌ ለምስጋና ለውዳሴ ይከፈት፣ ድንቅ አድርጎልኛል አስጨነቁኝ ፊት። እህቶቼ ብቻ እስቲ ሚስጥሬን ሳወራ። እኔም እንደ ሐና ሚስጥሬን ሳወራ፣ ወንድሞች፣ ሚስጥሬን ሳወራ ገብቼ መቅደሱ ሰማይ በጥሞና መጣሁኝ ደስ ብሎኝ፣ በፈጣሪ ፊት። አንድ ላይ እንበለው እስኪ። አፌ ለምስጋና ለውዳሴ ይከፈት፣ አፌ ለምስጋና ለውዳሴ ይከፈት፣ ድንቅ አድርጎልኛል ባስጨነቁኝ ፊት፣ አፌ ለምስጋና ይከፈት፣ አፌ ለምስጋና ይከፈት። እንደገና አፌ ለምስጋና ይከፈት፣ አፌ ለምስጋና፣ አፌ ለምስጋና፣ እስቲ ለምስጋና ይከፈት። እልል እንበልለት ለአምላካችን። እግዚአብሔር አምላካችን የተመሰገነ ይሁን። አረፍ አረፍ በሉ።